በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንዲሁም እናት ስንላት ድንግል፣ ድንግል ስትሆን እናት ለምትሆን ለአምላካችንም ለእኛም እናት ለእመቤታችን ለቅድስት ድንግል ማርያም ምስጋና ይሁን። በቤተ ክርስቲያናችን በነጻች በጎላች በዚህች በተዋሕዶ እምነታችን ስንመላለስ ቅድስት ቤተ ክርስቲያን የሰጠችን ሰባት አጽዋማት አሉ። ከእነዚህም ከሰባቱ አጽዋማት አንዱ ማለትም በአዋጅ እንድንጾም ከታዘዝናቸው አጽዋማት አንዱ የሆነው ጾመ ነቢያት ነው። የ2017 ዓ.ም የዚሁ የነቢያት ጾም መግቢያ እሁድ ነውና ይህንኑ በተመለከተ ጾሙ ለምን እንደሚጾም፣ የጾሙም የተለያዩ ስያሜዎች ምን ምን እንደሆኑ፣ በውስጡ ልናገኛቸው የሚያስፈልጉ ትምህርቶች ምን ምን ናቸው የሚለውን ከብዙ በጥቂቱ ለዛሬ የምንመለከተው ርዕሰ ጉዳያችን ይሆናል። እንግዲህ የሚያስተምር እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። ጾመ ነቢያት ምንድን ነው ብለን ከመናገራችን በፊትና ለምንድን ነው ይህንን የገና ጾም መጾም ያስፈለገን የሚለውን ከመመልከታችን በፊት ስለ ጾም ጥቂት ለማለት እንሞክር። እንግዲህ ጾም ማለት ምን ማለት ነው ስንል ጾም ማለት ከእህልና ከውሃ እንዲሁም ደግሞ ከሥጋ ፈቃድ ጾሙ እስኪፈጸም ድረስ መተው ማለት ነው። ይኸውም ጥሉላትን ፈጽሞ መተው፣ ሰውነትን ከመብልና ከመጠጥ መከልከል መጠበቅ ነው። እንግዲህ ጾም ማለት ምን ማለት ነው ስንል ጾመ ከሚለው የግዕዝ ቃል የተገኘ ሲሆን ትርጉሙም ተከለከለ፣ ተወ፣ ታቀበ፣ ታረመ ማለት ነው። በሱርስትና በዕብራይስጥ ቋንቋዎች ጻም ሲባል በአረብኛ ቋንቋ ደግሞ ጻመ በመባል ይታወቃል። የቤተ ክርስቲያናችን የሕግና ሥርዓት መጽሐፍ የሆነው ፍትሐ ነገሥት ደግሞ በአንቀጽ 15 ላይ ጾምስ በታወቀው ዕለት በታወቀው ሰዓት ከምግብ መከልከል ነው በማለት ጾምን በዚህ መልኩ ይተረጉመዋል። እንግዲህ በሃይማኖታዊ ትርጉሙ ጾም ማለት ራስን ከእህል ከውሃ ብሎም አምላካችን እግዚአብሔር ከሚጠላቸው እኩይ ምግባራት ሁሉ ራስን በመከልከል የሥጋን ፈቃድ ለነፍስ በማስገዛት መቆየት ማለት ነው። ይኸውም ጥሉላትን እንደ ሥጋ፣ ቅቤ፣ ወተት ያሉ በጾም የማይበሉትን ማለት ነው። ፈጽሞ መተው፣ ሰውነትን ከመብልና ከመጠጥ መከልከል መጠበቅ ነው። ጾም ከጥሉላት ምግብ መከልከል ብቻ ሳይሆን የሰው ልጆችን ከሚጎዳ ነገር ሁሉ መከልከልንና ለሌሎች መልካም ሥራ መስራትን ይጨምራል። በማንኛውም የሃይማኖት ሥርዓት ጾም አለ። የአፈጻጸሙ ሥርዓት ግን የተለያየ ሆኖ ይታያል። ለምሳሌ ያህል ዕብራውያን ሲጾሙ ውለው ማታ ጥሉላት ይመገባሉ። ሌሎች ደግሞ የክርስትናው እምነት ተከታይ እንደኛይቱ ቤተ ክርስቲያን ሲጾሙ ውለው ሰዓት ሲደርስ እህልና ውሃ ብቻ ይቀምሳሉ እንጂ የጾም ወር ወይም ሳምንት እስኪፈጸም ድረስ ጥሉላት ፈጽሞ ክልክል ነው። የአጽዋማት ሥርዓት ሲባል ደግሞ ጾም እንዴት እንደሚገባና እንዴት እንደሚወጣ፣ እንዴትና ለምን እንደሚጾም ለይቶ ማወቅና እንደ ሥርዓቱ መፈጸምን የሚያመለክት ነው። የጾምን ዓላማና ጥቅም በሚመለከት የሸዋ ሊቀ ጳጳስ የነበሩት በረከታቸው ይደርብንና ብፁዕ አቡነ ጎርጎርዮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ በሚለው መጽሐፋቸው የበዓላትና የአጽዋማት ቀኖና በሚል ርዕስ እንደሚከተለው ገልጸውታል። ጾም ወይም ጦም ማለት ሰውነት ከሚያስፈልጋቸው ነገሮች ሁሉ መከልከል፣ መወሰን ማለት ነው። ወይም ለሰውነት የሚያምረውን የሚያስጎመጀውን ነገር መተው ማለት ነው። ጾም ከሃይማኖት ጋር ዘለዓለማዊ ዝምድና ስላለው ሃይማኖት ባለበት ቦታ ሁሉ ጾም አለ። ይልቁንም በብሉይ ኪዳን ጾም ከፍተኛ ቦታ አለው። የብሉይ ኪዳን ነቢያት ከእግዚአብሔር ጋር በሚገናኙበት ወራት እህልና ውሃ በአፋቸው አይገባም ነበር። ኦሪት ዘጸአት ምዕራፍ 34 ቁጥር 28። በኃጢአት ብዛት የታዘዘው የእግዚአብሔር መዓት የሚመለሰውም ሕዝቡ በጾም ሲለምኑትና ሲማልዱት ነበር። ትንቢተ ዮናስ ምዕራፍ 2 ከቁጥር 7 እስከ 10። በሐዲስ ኪዳን ደግሞ ሰው ሰራሽ ሕግ ሳይሆን ራሱ መድኃኒታችን ኢየሱስ ክርስቶስ የሠራው የመጀመሪያው ወይም የሥራው መጀመሪያ አድርጎ የሠራው ሕግ ነው። የማቴዎስ ወንጌል ምዕራፍ 4 ቁጥር 2፣ የሉቃስ ወንጌል ምዕራፍ 4 ቁጥር 2። ይህም ብቻ ሳይሆን በቁራኝነት አብሮ የሚኖር መንፈሰ ርኩስ ሰይጣን እንኳ በጾም የሚወገድ መሆኑን መድኃኒታችን ተናግሯል። የማቴዎስ ወንጌል ምዕራፍ 17 ቁጥር 21፣ የማርቆስ ወንጌል ምዕራፍ 9 ቁጥር 2። ቤተ ክርስቲያንንም እንዲያገለግሉ የታዘዙ ሐዋርያትም በየጊዜው ከመንፈስ ቅዱስ ትእዛዝ የሚቀበሉት በጾምና በጸሎት ላይ እንዳሉ ነበር። የሐዋርያት ሥራ ምዕራፍ 13። ለስብከተ ወንጌል የሚያገለግሉ ዲያቆናትና ቀሳውስትም የሚሾሙት በጾምና በጸሎት ነበር። የሐዋርያት ሥራ ምዕራፍ 13 ቁጥር 3፣ የሐዋርያት ሥራ ምዕራፍ 4 ቁጥር 23። እነ ቆርኔሌዎስ ያላሰቡትን ያዩና ያገኙት በጾምና በጸሎት ፈጣሪያቸውን ማልደው ነው። የሐዋርያት ሥራ ምዕራፍ 10 ቁጥር 30። የጾም ሃይማኖታዊ ትርጉም ፈጣሪን መለመኛ፣ ከኃጢአት ቁራኛ መላቀቂያ መሳሪያ ስለሆነ በጾም ወራት ለአምሮት፣ ለቅንጦት የሚበሉ ወይም ለመንፈሳዊ ኃይል ተቃራኒ የሆኑ ሥጋዊ ፍትወትን የሚያበረታቱ የአልኮል መጠጦችን፣ ሥጋንና ቅቤን፣ ወተትንና እንቁላልን ማራቅ ታዟል። ከመባልዕትና ከሌላ ሁሉ ደስታ ጋር ባልና ሚስትም በምንጣፍ በአልጋ አይገናኙም። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 5። ጾም በትምህርተ ሐዋርያትና በሊቃውንት ዘንድ ሲሰበክ ኖሯል። ነዳያንን ለመመገብ የሚጾም ንዑድ ነው ክቡር ነው እንደተባለ ጾመኛው ለምሳው ወይም ለራቱ ያለውን ወጪ ነዳያን እንዲረዱበት ለድኩማን መርጃ ድርጅት ወይም በቤተ ክርስቲያን አካባቢ ለሚገኙ ነዳያን መስጠት ጾሙን የበለጠ ክርስቲያናዊ ያደርገዋል። ጾም የታሪክ ድርጊቶችን እያስታወሱ ከኃጢአት ለመንጻት ስለ ራስዎ የታሰበውን ለነዳያን በመስጠት የሚጾም መሆኑን ተረድተናል። ጾም ለራስ ብቻ ሳይሆን ለሌሎችም፣ ለወዳጅ ብቻ ሳይሆን ለጠላትም ይጾማል። ለሚያሳድዱ ጹምላቸው እንደተባለ በዲድስቅልያ ምዕራፍ 1። በደዌ ዳኛ በአልጋ ቁራኛ የተያዙትን በምርኮና በስደት ያሉትንም በጾም ወራት ማስታወስና መጸለይ ይገባል። በጾም ወራት ከመባልዕት በመከልከል ብቻ ሳይሆን ዓይን ክፉን ከማየት፣ አንደበት ክፉን ከመናገር፣ ጆሮ ክፉ ከመስማት መቆጠብ ይገባዋል። እንግዲህ ይህን ስናደርግ ደግሞ ጾማችን፣ ጸሎታችን ሁሉ ተቀባይነት ይኖረዋል ማለት ነው። ስለዚህ ይህንን ደግሞ እንድናደርግ እርሱ አምላካችን ይርዳን። ስለ ጾም በጥቂቱ ይህንን ከተመለከትን ዘንዳ ጾመ ነቢያት ወይም የገና ጾም ስለምንድን ነው የምንጾመው የሚለውን እንመልከት። ጾመ ነቢያት ወይም የገና ጾም ከሰባቱ አጽዋማት መካከል አንዱ ሲሆን ጾመ ነቢያት የተባለበት ምክንያትም ነቢያት ስለ ጾሙት ነው። ነቢያት የጾሙት ስለምንድን ነው ቢሉ ለአዳም የተሰጠውን 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ የሚለውን የተስፋ ቃል በማሰብ ከሰማየ ሰማያት ይወርዳል፣ ከድንግል ማርያም ይወለዳል፣ በሞቱም ሞት የተፈረደበትን የሰውን ልጅ ነፃ ያወጣዋል ብለው ነው። ይህንን ጾም የትኞቹ ነቢያት ናቸው እየጾሙት ቢሉ ሊቀ ነቢያት ሙሴ 40 ቀን ጾሟል። ኦሪት ዘጸአት ምዕራፍ 39 ቁጥር 27። ነቢዩ ኤልያስም 40 ቀን ጾሟል።
በተጨማሪም በተለያየ ዘመን የነበሩት ነቢዩ ዕዝራ፣ ነቢዩ ነህምያ፣ ነቢዩ ዳንኤል እንዲሁም ክቡር ዳዊት ጾመዋል። ነቢያት ይወርዳል ይወለዳል ብለው ከጾሙ ክርስቶስ እርሱ ከሰማይ ወርዶ ከድንግል ተወልዶ በመስቀል ተሰቅሎ ከኃጢአት ካዳነም በኋላ እኛ የሐዲስ ኪዳን ክርስቲያኖች ስለምን የነቢያትን ጾም እንጾማለን ቢሉ፣ እኛ የነቢያትን ጾም የምንጾመው እንደ ቀደሙት ነቢያት ይወርዳል ይወለዳል እያልን ሳይሆን የቀደሙት ነቢያት ይወርዳል ይወለዳል እያሉ የጾሙትን በማሰብ በመጾማችን ድህነተ ሥጋና ድህነተ ነፍስ፣ በረከተ ሥጋና በረከተ ነፍስ እንድናገኝበት ነው። ጾመ ነቢያት ከኅዳር 15 ጀምሮ እስከ ታኅሳስ 29 ቀን ለ44 ቀናት እንዲሁም በዘመነ ዮሐንስ እስከ ታኅሳስ 28 ለ43 ቀን ይጾማል። ከእነዚህም መካከል 40 ቀናት ጾመ ነቢያት፣ 3 ቀናት ጾመ አብርሃም ሶርያዊ ሲሆኑ የቀረው አንድ ቀን ደግሞ የገሃድ ጾም ነው። ፍትሐ ነገሥት አንቀጽ 15 ቁጥር 565 567። ጾመ ነቢያትን ከኅዳር 15 ጀምሮ ሳይጾሙ የልደትን ዋዜማ ብቻ መጾም የቤተ ክርስቲያን ሥርዓት አይደለም። ጾመ ነቢያት የሚባለው ጾመ ገና፣ ጾመ ማርያም፣ ጾመ አዳም፣ ጾመ ስብከት፣ ጾመ ልደት፣ ጾመ ፊልጶስ ተብሎ ይጠራል። ይህስ እንደምንድን ነው ቢሉ እግዚአብሔር ወልድ ኢየሱስ ክርስቶስ ዓለምን ለማዳን ሲል የሰውን ሥጋ መልበሱ ወይም ስለመልበሱ፣ በግብፅ ስለመሰደዱ፣ በባሕረ ዮርዳኖስ ስለመጠመቁ፣ በትምህርቱ ዓለምነት ጨለማውን ስለማብራቱ፣ ለሰው ልጆች ድህነት ልዩ ልዩ መከራን ስለመቀበሉ፣ ስለመሰቀሉ፣ ስለሞቱ፣ ትንሣኤው፣ ዕርገቱና ዳግም ምጽአቱ በየዘመናቱ የተነሱ ቅዱሳን ነቢያት በመንፈስ ቅዱስ ተቃኝተው ትንቢት ተናግረዋል። ትንቢቱ ደርሶ ተፈጽሞ ለመመልከትም አንሥእ ኃይለከ ፈኑ እዴከ፣ ኃይልህን አንሳ ክንድህን ላክ እያሉ በጾም በጸሎት ተወስነው አምላክ ሰው የሚሆንበትን ጊዜ በቀናት በሳምንታት በወራትና በዓመታት እያሰሉ ሲጠባበቁ ቆይተዋል። የእግዚአብሔርም ሰው መሆን ሲጠባበቁ የነበሩት ወይም የኖሩት የነቢያት ትንቢትና ጸሎት በጌታችን መወለድ ፍጻሜ ያገኘበት ወቅት በመሆኑ ጾመ ነቢያት እየተባለ ይጠራል። ሌላው ለአዳም የተነገረው የድህነት ተስፋ ስለተፈጸመበትም በሁለተኛ ስሙ ጾመ አዳም ይባላል። ስለ እግዚአብሔር ሰው መሆን በስፋት ትምህርተ ወንጌል የሚሰጥበት ወቅት በመሆኑም ጾመ ስብከት ይባላል። በጾሙ መጨረሻ ላይ በዓለ ልደት የሚከበር በመሆኑ ደግሞ ጾመ ልደት በመባል ይታወቃል። ቅዱሳን ሐዋርያት በዓለ ትንሣኤን አብይ ጾምን ጾመን እናከብረዋለን፣ በዓለ ልደትንስ ምን አድርገን እናከብረዋለን በማለት ነቢያት የጾሙትን ከልደተ ክርስቶስ በፊት ያለውን ጾም ጾመዋልና በተመሳሳይ መልኩ ይህ ጾም ጾመ ፊልጶስ ተብሎ ይጠራል። ሐዋርያው ቅዱስ ፊልጶስ በአፍራቅያና አውራጃዋ ሁሉ እየተዘዋወረ በጌታችን በአምላካችንና በመድኃኒታችን ኢየሱስ ክርስቶስ ስም ወንጌልን በማስተማር ድንቅ ድንቅ ተአምራትን በማድረግ ብዙዎችን ወደ አሚነ እግዚአብሔር ሲመልስ ቆይቶ ትምህርቱን በማይቀበሉ የአፍራቅያ ሰዎች አማካኝነት በሰማዕትነት አርፏል። ደቀ መዛሙርቱ ሥጋውን ሊቀብሩ ሲሉ ስለተሰወረባቸው የሐዋርያውን ሥጋ ይመልስላቸው ዘንድ ሱባኤ ይዘው በጾም በጸሎት ተወስነው በለመኑት ጊዜ እግዚአብሔር ልመናቸውን ተቀብሎ በሦስተኛው ቀን መልሶላቸው ሥጋውን በክብር አሳርፈውታል። ደቀ መዛሙርቱ የሐዋርያውን ሥጋ ካገኙ በኋላ እስከ ጌታችን ልደት ድረስ ጾመዋል። ስለዚህም ጾመ ነቢያት፣ ጾመ ፊልጶስ እየተባለ ይጠራል። ከዚህ ሁሉ ጋር ክርስቶስን በግብረ መንፈስ ቅዱስ እንደምትጸንሰው እመቤታችን ንጽሕት ቅድስት ድንግል ማርያምን መልአኩ ቅዱስ ገብርኤል ካበሰራት በኋላ እመቤታችን ቅድስት ድንግል ማርያም ሰማይና ምድር የማይወስኑትን አምላክ ጸንሼ ምን ሰርቼ እወልደዋለሁ በማለት ጌታችንን ከመውለዷ አስቀድማ ጾመዋለችና ይህ ጾምም ጾመ ማርያም በመባልም ይታወቃል።
እመቤታችን ይህን ያለችው በመደነቅ አንድም በትሕትና አንድም ቀደምት አባቶቿ ነቢያት ሲጾሙት አይታ ጾመዋለች። እንዴት ጸንሼ ወልደዋለሁ በማለት ጥርጥር ሳይሆን ተደሞ መደነቅ የነገረ ልደቱን አይመረመሪነት ይገልጻል። በሌላ በኩል ደግሞ ትሕትናም ነው። እግዚአብሔር አምላክ ቅድስናዋን አይቶ በብስራተ መልአክ አማካኝነት ክርስቶስን እንደምትወልድ ቢነግራትም የትሕትና እናት ናትና ምን ሰርቼ የሰማይና የምድርን ፈጣሪ እችለዋለሁ ስትል ጾማለች። ጾምን ትእዛዝ ስለሆነ ብቻ ሳይሆን የፍቅርና የበረከት ምንጭ በመሆኑም ጭምር ደስ እያለን ብንጾመው የቅዱሳኑ በረከት ያድርብናል። ስለዚህ ጾመ ነቢያት በየዓመቱ ከኅዳር 15 ቀን እስከ በዓለ ልደት ዋዜማ ድረስ የሚጾም ከሰባቱ አጽዋማት መካከል አንዱ ነው። እንግዲህ ይህንን ጾም መጾም እንደሚገባን ቅድስት ቤተ ክርስቲያን ታስተምረናለች። በአጠቃላይ በዚህ በነቢያት ጾም ነቢያትም ሐዋርያትም ጾመው በረከት አግኝተውበታል። እኛም ምዕመናንም እንደነርሱ በረከትን እናገኝ ዘንድ ይህንን ጾም መጾም እንደሚገባን የቤተ ክርስቲያን አባቶች ሥርዓት ሰርተውልናል። በዚህም መሠረት የነቢያት፣ የሐዋርያት፣ የጻድቃንና የሰማዕታት አምላክ ከእመቤታችን ከቅድስት ድንግል ማርያም ከቅዱሳን ነቢያትና ሐዋርያት በረከት እንዲያሳትፈን መንግሥቱንም እንዲያወርሰን ሁላችንም በዚህ በጾመ ነቢያት ወቅት በጾም በጸሎት ተወስነን እግዚአብሔርን ልንማጸን ይገባል። ጾሙን ጾመ ስርየት፣ ጾመ መድኃኒት ያደርግልን። ለብርሃነ ልደቱ በሰላምና በጤና ያደርሰን። የተወደዳችሁ በዓለም ዙሪያ የምትገኙ ውድ የዚህ ቻናል ተከታታዮች እህቶቼ፣ ወንድሞቼ፣ አባቶቼ እስካሁን አብራችሁን ስለነበራችሁ እግዚአብሔር ይስጥልን። ቪዲዮውን ከወደዳችሁት like በማድረግ እንዲሁም ለሌሎች እህት ወንድሞቻችን ደግሞ በማጋራት እንዲሁም share በማድረግ ለቻናሉ አዲስ የሆናችሁ ወይንም ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ደግሞ ቻናሉን በቅንነት subscribe በማድረግ እንድትደግፉን እየጠየቅን የዛሬውን መርሃ ግብራችንን በዚሁ ላይ እናጠናቅቃለን። አነሳስቶ ላስጀመረን አስጀምሮ ያስፈጸመን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር።